አልገባህም። ነገ እናትክን ፎቶዋን ታዘቀዝቃለህ። ይሄን ድራማ እዚህ ውስጥ ማስገባት የለብህም እናትክን። ሰበር ዜና ለፍርቱና የመጥተ ቲክቶክ ላይ የማዳም ቅመሞች መጥሪያ ወረቀት አስገቡ፣ የብሩኬ ልብስ አትልበስብን ፍትህ በማለት ድምጻቸውን አሰሙ። ድምጻቸውም ተሰሚነት ሆኖ ቪዲዮ delete አድርጋለች እንዳለ ማለት ነው። ቤተሰቦቼ ሰላም ጤና ይስጥልን። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። መግቢያ ላይ ያደረኩትን scroll አድርጋችሁ አንብቡት፣ ማለት touch አድርጋችሁ ይዛችሁ ማለት ነው ቤተሰቦቼ። ወይኔ ማታ የማዳም ቅመሞች፣ ወይኔ ወይኔ ወይኔ፣ እናንተ እኮ የምትከፍሉት መስዋዕትነት ወይ ጉድ! ሀይሚዬ ግን ይሄን ሁሉ ነገር ታያለሽ ወይስ አታይም? ብሩክስ እንደው ይሄን ነገር ያያል አያይም? ለነገሩ commentator ኦች ሀይሜን ቅቤ ቀባት ተብለህ ተብዬ ነው የቀባሁት ብሏል። ስለዚህ እኛ ስለ ፍርቱና ስንት ወር ሆነን ስናወራ፣ ገና የሆነ ጊዜ M የሚል ጽሁፍ ያለበት አረንጓዴ ቲሸርት፣ በጣም ያልደመቀ አረንጓዴ ቲሸርት የለበሰ ቪዲዮ ሰርቻለሁ እኔ እንደውም ማለት ነው። የዛን ሰዓት እኔ ቪዲዮ ስሰራ ለምንድን ነው እሷ ሚስት ናት ምንድናት ወንድ ናት እሷ የእሱን ልብስ አንስታ የምትለብሰው ምን ስለሆነች ነው ብዬ ጥያቄ ቪዲዮ ሰርቼ አንቺ ብሩኬ ሁሌ ትናገሪዋለሽ፣ ሁሌ እንዴት ይዋለሽ፣ ይኸው ያልኩት ነገር ሳይቀር ይኸው ዛሬም ጥቁር ቲሸርቱን ደግማ ለብሳ ላይ ቁጭ ብላ ጭራሽ አቃጥላችኋለሁ ምን ታመጣላችሁ ማለት ጀመረች። እኛና የምታቃጥዪው እኛ ነን የምናቃጥልሽ፣ ከምድረ በዳ ነው የምናጠፋሽ፣ አፈራባሽ ቢና ማለት ነው። እና ምን ልላችሁ ፈልጌ ነው ቤተሰብ፣ የምታወሪው ሁሉ ውሸት ነው ለምትሉት ማለት የዛን ሰዓት እጥብ ነው ያደረጋችሁ። እኔ ግን አይቆጨኝም፣ እውነታው ዛሬ ስለወጣ ደስ ብሎኛል። ምንጊዜም ቢሆን መቼም ቢሆን ይቺ ፍርቱና የምትባል ማለት ነው ሰይጣን ናት፣ በሁለቱም መካከል ማለት ነው። ብሩኬም በገንዘብ በስጦታ በምናምን ታታልለዋለች። እኔ አልናገርም ብዬ ነው፣ ምክንያቱም ብዙ audience ኦች ደስ አይላችሁም ስለ እሷ ሳወራ ስለ እሷ ስናገር ብዙ ነገር ብዙ ብዙ ነገር እና በስጦታ በምን አንዴ ጫማ ታመጣለታለች። የሆነ የሚያደርገው ጫማ አለ፣ የሚያምር ጫማ ማለት ነው። በሱ ብዙ ነገር አለ። አላወራም እዚህ ጋር ደስ አይላችሁም። ግን የሰው ልጅ በቁሳቁስ አይደለም የሚሸወደው የሚል እምነት አለኝ እኔ ማለት ነው። እና ለሀይሚ ያለውን ቦታ ደግሞ መቼም ቢሆን በዚህ ቁሳቁስ አይቀይረውም ብዬ የሚል እምነት ስላለኝ ቤተሰቦችን ብዙ ጊዜ ስለምትናደዱብኝ እስኪ ቆይ እውነታውን አብረን የምናየው ይሆናል ብዬ ያው ስለ እሷ ቪዲዮ መስራት ትቼ ነበር። ዛሬ ግን ለአንድና ለመጨረሻ ጊዜ ማለት ነው ቪዲዮ ሰራለሁ። ሀሰንም ቢሆን ሙባረክም ቢሆን ሁላችሁም ማለት ነው እሷ YouTuber አይደለች ምን አይደለች፣ እናንተ ጋር የምትሽለጠለጠው ብሩኬ ጋር ያላትን ነገር ለማለባበስ ነው ለማለባበስ። ሀይሚም ይሄ ጉዳይ ገብቷታል። ከዚህ በፊትም ሀይሚ አኩርፏ ከብሩኬም ከማንም ርቃ የጠፋችበት ምክንያት በዚህ ጉዳይ ነው። ምንም ዛሬ እውነቱን ነው የማፈነዳው። ምንም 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 ቢደበቅ ነገር የለም። በቃ በዚህ ጉዳይ እሷ ለብሩኬ ቁልፍና ለአበባ ጠጣልኝ ብላ ቁልፍ ሰጥታው ሄደች። የቤት ቁልፍና የመኪና ቁልፍ። መኪናው ሀሰን ስለሚነዳ ደግነቱ የትም ሄደውበት አላሳዩን፣ ግን ከካሜራ ጀርባ ሄደው ይሁን ተዝናንተው ይሁን የምናውቀው ነገር የለም። ከዛን ሰዓት ከዛም በኋላ ሀይሚ ቪዲዮ ሰራችና ወጣች። በሌላ በሌላ ነው የከፋኝ ምናምን አለች። ሌላ ሌላ የከፋት ይታወቃል። ድራማ ነው የነሩታና የአብርሽ ድራማ እንደሆነ ይታወቃል። ሲጀመር ምንም ያስከፋት ነገር የለም በሱ ማለት ነው። በዛ ጉዳይ ላይ ይኸው እንደዛ ሆነ። ወዲያው ተመልሳ የመጣችበት ምክንያት ጸብ ስለነበረ ነው። ጸቡ ደግሞ እኔ አውቃለሁ፣ እያንዳንዷን ነገር አውቃለሁ፣ ግን እኔ እዚህ ጋር ለማውራት ይደብረኛል። ስለዚህ ብሩኬ ራሱን ማስከበር ያለበት እናንተ audience ኦች፣ እናንተ ቤተሰቦች ናቸው። ትላንትና ቲክቶክ live ላይ እያንዳንዳችሁን ሰምቻለሁ። ስማችሁን መጥራት አይጠበቅብኝም እዚህ ጋር ማለት ነው። በጣም በስሜት ሆናችሁ ስትናገሩ በቃ እና audience ኦች ቲክቶክ ይከፍታሉ። ስለ ብሩኬና ስለ ሀይሚ የሆነ ነገር ሲወራ አታውሪ አታውሪ አታውሪ። ትናንትና በጣም ነው ደስ ያለኝ ሰኒያ ቤት የተካሄደው ነገር ማለት ነው። በተለይ ትንሿ ትንሿ የተናገረችው ነገር እውነትና እውነት የኔ አማርኛዋ እንደው ራሱ ውርድ ያለ የወልያ አማርኛ እግዚአብሔርን በጣም ደስ የሚል በሚገባ ቋንቋን ያስረዳችው ማለት ነው። እግዚአብሔርን comment ኡ ሳይቀር እያነበበች ማለት ነው። በዚህ አጋጣሚ ትንሿዬ ሳላመሰግንሽ አላልፍም። በጣም ነው ሳዳምጥ የነበረው እና እኔ ከዚች ልጅ ጋር ትራቅ። በመጀመሪያ በ2 ወር ነው በ3 ወር ልደቱን እኮ መጀመሪያ በአንድ ኬክ ያከበረችለት እኮ እሷ ናት። እሱን ቪዲዮ ራሱ ጠፍቷል ዛሬ ተመስገን።
የነገን ደግሞ ፈጣሪ ያውቃል። ስለዚህ ብሩኬ አንድና አንድ አቋም ካለ ወንድነት ግን ማስከበር በቃ ወንድ ማለት እንደ ወንድ ሆነ የሴት ሴት እንዴት ቲሸርትህን አንስታ ትለብሰዋለች? ሀይሚ እንኳን አልለበሰችም፣ እንኳን ሌላው ቀርቶ ማለት ነው። ሀይሚ አብሮ አደግህ የምታቅፍህ ብዙ ነገር የምታረግህ እሷ እንኳን ቲሸርትህን ለብሳ አንድ ቀን እንኳን ስቀልድ አላየሁም እኔ። እሷ ማን ስለሆነች ነው ያንተን ቲሸርት ለብሳ እንደገና ደግሞ አንተ የምትለብሰው? ወንዶቹ ይለብሳሉ። በእርግጥ ወንዶቹ ይለብሳሉ። ወንዶቹ አንድ ላይ ስለሚለብሱ የማን ቲሸርት እንደሆነ የማን ማወቅ አይቻልም። ግን ብሩኬ ለብሶት እስካየን ድረስ ያንን ቲሸርት እኔ ከመናገር ወደኋላ አልልም ብዬ የዛን ሰዓት የተናገርኩት። አሁንም ደገመችው ትላንት live ላይ ማለት ነው። እና ቤት ቀይረዋል ምናምን ለምትሉት እሷ ሙሉ ግቢውን ይዛ አንዳንድ class ሰጥታቸው ሳሎን የጋራ እዛ ነው የሚኖሩት። ምንድን ነው ይሄ? እውነት ውሸት ነው ልትሉን እኔ ስለማላወራ ነው እያንዳንዷን ነገር አውቃለሁ። ስለዚህ ምንም የተደበቀ ሚስጥር የለውም። ከዛ ቤት ወጡ፣ እቃቸውን አልወሰዱም። ይውሰዱ። እቃ መውሰድ ምን ይከብዳል? ምን ይከብዳል? እኛ audience ኦች እኛ 150,000 ሞላ 200,000 ሞላ ብለን ያስሞላንበት award ምን ይሰራል? እሷ ግድግዳ ላይ እሷ ምን ይሰራል? የሀይሚ ቤት አለ አይደለ? ሀይሚ ጋ ያደረገው እሱ ቤት ከሌለው የእሱ የማይበቃው ከሆነ ማለት ነው ቤት አለኝ ተከራይቻለሁ ይላል። እና በጣም ነው የሚደብረው። በጣም ነው የደበረኝ እኔ ማለት ነው በብሩኬ። ለምን አንዲት ሴት ልጅ የሆነ ፊት ካላሳያት ማለት ነው ምንም ቢሆን የእሱን ቲሸርት ጭራሽ እንዴት አንስታ ትለብሳለች? የፈለገ አንድ ቤት ቢሆን ራሱ ማለት ነው። እና እግዚአብሔር ይመስገን ብሩኬ ጋም ገብቼ ፎቶ አይቻለሁ፣ ጠፍቷል። ሀይሚ ጋም ጠፍቷል። ነገ የሚፈጠረውን አላቅም። ኢንስታግራም ላይ ራሱ ጠፍቷል። ሀይሚ የሆነ የሚያሳዝን ነገር post አድርጋለች ጥቅስ። እግዚአብሔር ያውቃል፣ ፈጣሪ ያውቃል ስለ ሁሉም ነገር እግዚአብሔር ነው አዋቂው። እና የሆነ ነገር ችግር ሲፈጠር ደግሞ የእሷ ችግር የሚመጣው ነገር በጣም ነው የሚያናድደኝ፣ በጣም ማለት ነው። እና በመካከላቸው የሆነ ትውከት እንደምትፈጥር audience ኦች ጥንቅቅ አድርገው ያውቃሉ፣ audience ኦች ማለት ነው። ግን ስለ እሷ ወጥተን ስንናገር የእሷን ፎቶ ስናደርግ ደስ አይላችሁም። ለዛ ብዬ ዝም አልኩኝ እኔ ማለት ነው እንጂ እኔ የተናገርኳት እያንዳንዷ ገና መጀመሪያ ለምን ቲሸርቱን ትለብሳለች? በቃ ከዛ እህቴ ናት ምናምን ምናምን፣ የትም ያውቃተን እህቱን የት እሷ ያለችው የትም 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 የምትኖረው እሱ ትናንትና ከእናቱ ጉያ የወጣው ወንድ ምን ያቀና ነው ገና የኖረው ቡታጀራ ነው። ቡታጀራ ሲኖር ከእህት ከወንድሞቹ ጋር ነው። ከዛ ውጭ ሌላ ቦታ ላይ ነውም። ትናንትና ከእናቱ ጉያ አዲስ አበባ መጥቶ እዚህ እህቴ ናት ምናምን ምናምን ቲሸርቱን እየለበሰች ምናምን ማናት እሷ ምን ስለሆነች? እና ብቻ በጣም ደስ ይላል። በዚሁ በተጣሉ ባልተደራረሱ እና ብሩኬ ለቤተሰቦቹ ክብር ካለው ማለት ነው እግዚአብሔርን ለቤተሰቦቹ እንደምንናደድበት ካወቀ ልክ አሁን comment ኡ ላይ ቅቤ ቀባ ሲባል ሃይሚን ተብዬ ነው ብሎ ቀብቷላ። ለምን እኛ ይሄን ሁሉ ነገር ስንጽፍለት ለምን መልስ አይሰጥም? ጓደኛውም ትክክለኛ የምትደግፈው ጓደኛውም ከሆነች እንደዚህ እንደዚህ ናት፣ በእሷ እንዲህ አትበሉብኝ። ቤተሰቦቹ እኮ የብሩክና የሃይሚ ቤተሰቦች እኮ ማለት ነው እነሱ የሚሉትን ነገር ተግባራዊ ያደርጋሉ፣ audience ኦች ማለት ነው። በጣም ደስ ይለኛል በዚህ አጋጣሚ ብሩክ የተናገረውን ሀይሚ የተናገረችው ነገር እንደዚህ እኮ ብላለች፣ እንደዚህ አናደርግም እንዲህ ስስት ብለው ለሚከታተሏቸው audience ጥፋታቸውን እነሱ አይመልሱም፣ comment ማለት ነው። ስለዚህ ብሩኬ ነበር ማስረዳት ያለበት ይሄን ነገር ማለት ነው። እንዲህ ሲሰደብ አለ ፍላጎቱ አለ ስራው ከሆነ ለምን ወጥቶ አልተናገረም? ስለዚህ የሆነ ስራ ከካሜራ ጀርባ አለ። በቃ ይሄ አንድና አንድ ግልጽ እኮ ነው። ንጹህ የሆነ ሰው ማለት ነው ሽንጡን ገትሮ መጥቶ ከቤተሰቦቹ ጋር እኔ እንደዚህ እንደዚህ ነኝ፣ እንደዚህ እንደዚህ ስሜን አታጥፉ ብሎ ይናገራል። እሱ ግን ምንም አላለ። ምንም ገና በፊት ጀምረን ነው ስንጮህ የነበር ነው በዚች ልጅ ላይ ማለት ነው። እና በጣም ነው የሚያሳዝነው። Anyways ብሩኬ ወደ ራስ ተመልሰህ እውነት ከሀይሚ ጋር ያለህ ነገር ደስ ብሎናል፣ ደስ እያለን ነው። በዚሁ አቋምህን አንዳርገህ ብትቀጥል የተሻለ ነው። ከዚች ቆሻሻ ጋር ባትሽለጠለጥ በጣም ነው ደስ የሚለኝ እኔ። እንዲሁም እነ ሀሰን ራሱ ምን ታደርግላቸዋለች? እነ ሙባረክ ራሱ ምን ይሰራል? ሀሰን ሙባረክ ራሱ እንደውም ከሴት ጋር ብዙ መለጣጠፍ አይፈቀድላችሁም በምንም በምንም ማለት ነው። ስለዚህ በቃ ተግባራዊ ያድርጉት። ምን መጣች ቀረች እሷ ምን ትሰራላችኋለች? በእርግጥ ጥቅማ ጥቅማችሁን አላቅም። በእርግጥ ፈጣሪ ነው የሚያውቀው።